ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት በጣም ቆንጆ የሆነ የቲማቲም ፍትፍት በእኔ ቤት በእኔ kitchen እንዴት አድርጌ እንደማዘጋጅ ነው ይዤላችሁ የመጣሁት። በጣም ቆንጆ ነው፣ ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። በመጀመሪያ ያው ጥቅል ጎመን አዘጋጅቻለሁ እንደምታዩት ነው። ከዛ የምፈልገውን ያክል እቆርጣለሁ ማለት ነው እና ደቅቅ አድርጌ ከትፈዋለሁ። ያው ስራ በየቤቱ ይለያያል። እኔ በእኔ ቤት እንዴት እንደማዘጋጅ ነው ይዤላችሁ የመጣሁት ማለት ነው። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። ይሄው ድቅቅ አድርጌ ከትፌዋለሁ። በመቀጠል ሰላጣ አዘጋጅቻለሁ። እንደዛው ድቅቅ አድርጌ ከትፈዋለሁ ማለት ነው። ሽንኩርታችንንም እንደዛው ድቅቅ አድርገን እንከትፈዋለን። ቲማቲማችንንም እንደዛው ድቅቅ አድርገን እንከትፈዋለን። ትንሽ ዝንጅብልና የተወሰነ ነጭ ሽንኩርት አዘጋጅቻለሁ። ያው ዝንጅብሉን ካልፈለጋችሁ መተው ትችላላችሁ። ፈቅፍቄ ጨምረዋለሁ ማለት ነው። ሁለት መካከለኛ ቀይ ስር ቀቅዬ አዘጋጅቻለሁ። ሎሚ አዘጋጅቻለሁ። ሽምብራ ተዘፍዝፎ ያደረ ቀቅዬዋለሁ እና የተወሰነ ነው ያበሰልኩት። ጥሬነቱን ለቀቅ እንዲያደርግ፣ ጥሬም አይደለም ተዘፍዝፎ ያደረ ነው፣ ግን ትንሽ በሰል አድርጌዋለሁ። ከዛ ዘይት ጨምራለሁ እና በርበሬ ያው እንደ ፍላጎታችን ቁንዶ በርበሬ በጣም ቆንጆ ነው የሚያደርግልን እሱ። ከዛ ጨዋችንንም ያው እንደ ፍላጎታችን እንጨምራለን። ከዛ ያው ቅመም የምንፈልገውንም መጨመር እንችላለን እና ውሃ እንጨምራለን። ያው እንደምናዘጋጀው የእንጀራችን መጠን ማለት ነው። እንግዲህ በደንብ አድርገን የምንፈልገውን ቅመም በርበሬ የሚያጣፍጥልንን ካዋሃድን በኋላ ከትፈን ያዘጋጀነው አትክልት አለ እንጨምራለን። ከዛ ሰላጣውንም ዝንጅብል እና ነጭ ሽንኩርት ከዛ ቀይ ሽንኩርት ማለት ነው። ቲማቲማችንን እንጨምራለን። ቀይ ስሩንም እንደምታዩት ወፍራም ቆንጆ የአትክልት ውህድ ነው ያዘጋጀነው። በደንብ አድርገን እናዋህደዋለን። ተቆልቶ የተፈለፈለ ለውዝ አለኝ፣ እሱንም እጨምራለሁ። ፈጭታችሁም መጨመር ትችላላችሁ፣ ግን እንደዚሁም በጣም ይጣፍጣል። ያዘጋጀነውን የአትክልት ውህድ እንጨምራለን። ከስር እንዲዳረስልን ነው እንደዚህ የምናደርገው። ከዛ እንጀራችንን እንጨምራለን። ወጥ አያስፈልገንም። ይሄ ካለ ወጥ ባይኖርም ችግር የለውም ማለት ነው። በጣም በጣም ነው የሚጣፍጠው። ጥሪዬን አክብራችሁ ለመጣችሁ ቤተሰቦችም ከልብ ከልብ ነው የማመሰግነው። አላህ ያክብርልኝ። አሁንም አዲስ ለሆናችሁ subscribe አድርጉኝ፣ share አድርጉልኝ፣ like አድርጉልኝ። በቅንነት እንደጋገፍ እላለሁኝ። ያው እንደዚህ አድርገን ሶሱን ራስ እንዲል እናደርገዋለን ማለት ነው።
ከዛ ያው ራስ እንዲልልን ከስር እንጀራችንን ከላይም እንደዚሁ ያዘጋጀነውን የአትክልት ሶስ መጨመር ነው። በጣም በጣም ቀላል ነው። ከፈለጋችሁ ቃሪያም መጨመር ትችላላችሁ። እና እንደምታዩት በጣም በጣም ቆንጆ ነው። በጣም ነው የሚጣፍጠው። በዛ ላይ ሰርታችሁ ሞክሩ ትላለሁኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን ቀጥሉ እላለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አስተያየታችሁንም ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩልኝ።